የአባትህ ዘር እኔ ውስጥ አለ። ትሰማኛለህ?
ጭራሽ አንቺ ሌባ!
የአባትህ ዘር ስለዚህ የሆነ ችግር ቢፈጠርብኝስ ብዬ ለራሴ መከላከያ እንዲሆነኝ የተወሰነ ብር በስሜ እንዲያዘዋውሩልኝ አድርጌያለሁ።
ምን
ሰራተኛ ነኝ እዚህ ቤት ውስጥ። እኔ ላይ የደረሰው አይታየም።
እና አባቴ መድኃኒት እየሰጠሽ ከአንቺ ጋር ግንኙነት እንዲያደርግ አድርገሽ
እህት ቢኖር ይታይ ነበር። እህት ቢኖር ስለ ሴት ልጅ ይገባ ነበር።
ለእሱ ስሜት አስበሽ ነው ወይስ ለሀብት ለንብረቱ አስበሽ ነበረ መድኃኒቱን የሰጠሽው?
እሱ ለስሜቱ አይደል እኔ ጋር የመጣው?
ለስሜቱ ሀብት ንብረት ይሄ ልትወርሺ አርግዘሽ ልጅ ወልደሽ ልትወርሺ።
ይገባሃል? አይደለም ችግር ከመጣብኝ መከላከያ
ትሰሚኛለሽ? ወደ እውነታው ብትመጪ ነው የሚሻልሽ።
ይሄ ትክክል አይደለም።
ትክክል አይደለም?
አዎ።
ይኸውልሽ ያሳየውሽ ነገር ሁሉ ትክክል እንደሆነ ልቦናሽ ያውቋል። ሰምተሽኛል አይደለም? ወደ እውነታው ብትመጪ ነው። መካዱ ለአንቺ መቀመቅ ነው የሚያስወርድሽ።
ወንድሜ እኔ ጋር የሚመጣው ለሰላምታ ብቻ ነው። ሰላም ሊለኝ ነው የሚመጣው።
ለሰላምታ ሲመጣ ቪያግራ ይዞልሽ ነው የሚመጣው?
ቪያግራ አይደለም። ይሄ ራሱ ጥበቃ ራሱ ጽፎ ነው የጻፈው ጽሁፍ ነው ይሄ።
ስነ ስርዓት ይኑርሽ። ሰማሽኝ?
እንደገና ደግሞ ይዞ ቢመጣም ደግሞ እኔ እወጣለሁ ብያለሁ አይደል? የእረፍቴ ሰዓት ውጭ
ለምን ከቤት ጠፋሽ? ከቤት ለምን ጠፋሽ? ለምን ወጥተሽ ሄድሽ?
አዝኜ በጣም ውስጤ ስላዘነ።
ከቤት? ውስጥሽ ስላዘነ ነው ከቤት ወጥተሽ ሄድሽው?
አዎ፣ ልጁ ተመልሶ ይሄዳል እና ቤት ውስጥ ባዶ ቤት ብቻዬን ልቀመጥ?
ስልክሽን ያጠፋሽው? ምን ችግር አለው? ባዶ ቤት ያን ይሄን የሚያክል ቤት ውስጥ
አልቀመጥም። ብቻዬን አልቀመጥም። በቃ እሱ እኮ ጨርሶ ጊዜውን ይሄዳል እኮ ወይም ጠቅልሎ የሚቀመጥ እኔ ይኸውልህ ሁሉም ሄደዋል አይደል?
እኮ እኔ እስክሄድ ተቀመጪ።
እሳቸውም ሄደዋል አይደል? ስለዚህ እኔ በቂ ብር አላገኝም እዚህ።
በቂ ብር አታገኝም።
አላገኝም።
ምን ጨምሩልኝ ደሞዝ ማለት ትችይ ነበር።
ደሞዝ የለኝም በቂ ደሞዝ። ስለዚህ አይ አልፈልግም።
አንቺ ይኸውልሽ ማመኑ ነው የሚበጅሽ።
በቃ ምክንያቱም ጊዜን ጨርሻለሁ።
ሰማሽ? ማመኑ ነው የሚበጅሽ። እየካድሽ በሄድሽ ቁጥር ነገሮችን ወደማይሆን መንገድ እንደወስዳቸው ነው የምታደርጊ። ሰማሽኝ አይደለ? ብታምኚ ነው የሚሻልሽ።
እኔ እየሰማሁህ ነው።
በቃ ብታምኚ ይሻልሻል። ወደ እኔ መንገድ ብትመጪልኝ ይሻልሻል። ሰማሽኝ አይደለም? ምንድነው ያደረግሽው እኚህ ሰውዬ ላይ? ይሄ ወረቀትና ይሄ ቪዲዮ ለአንቺ ማሳመኛ አይሆንም ማለት ነው እ? ውሸትሽን እውነታውን ለማውጣት በቂ አይደሉም ማለት ነው።
እሺ ይኸውልህ አንተ ጋዜጠኛ ነህ አይደለ?
አዎ ጋዜጠኛ ነኝ እኔ።
ስለዚህ ይኸውልህ ነገሮችን በሙሉ እኔ አስረዳሃለሁ።
ምንድን ነው የምታስረጂ?
እውነታውን አስረዳሃለሁ። ይኸውልህ ግን ውስጤ ስለሚፈራ ለእሱ አትወግንማ።
ይኸውልሽ እኔ ለማንም እዚህ ጋር ወገንተኛ ሆኜ አይደለም፣ እውነታው ጋር ነው የምቆመው። ገብቶሻል አይደለም? ለማንም አንቺ የቤት ሰራተኛ ስለሆንሽ ወይም ደግሞ የሆነ ነገር ስለሆንሽ አንቺን ነቅፌ እቆማለሁ ማለት አይደለም። እኔ እዚህ ጋር እኔ ከእውነታው ጎን ነው ምንጊዜ የምቆመው። ገብቶሻል አይደል? ስለዚህ ያለውን ነገር እውነታውን ብታወሪ ለአንቺም ነገሮች ከዚህ የተሻሉ ይሆናሉ። ተረዳሽ?
እንግዲያውስ እኔም ችግር ገጥሞኛል። ስለዚህ መስማት ከፈለግ ከመጀመሪያው ላውራልህ።
ምንድን ነው የገጠመሽ ችግር? ምንድን ነው የገጠመሽ ችግር?
እነግርሃለሁ ከመጀመሪያው ያለውን ነገር።
ስለዚህ እሱም ይምጣና አንዱ አለምም ይምጣና መስማት ያለበትን ነገር ይስማ ማለት ነው። ችግር የለውም፣ ምንም እንደማይፈጠርብሽ።
ትከላከልልኛለህ?
ችግር የለውም። እሱ ለሱ ችግር የለውም። ምንም እንደማይፈጠርብሽ እኔ ኃላፊነቱን ወስዳለሁ። ለሱ ችግር የለውም። እባክህ አስገባልኝ፣ አንዱ አለምን አስገባልኝ። ይኸውልህ አንዱ አለም ያው ብዙ ነገር እንደተፈጠረብህ ብዙ የሚረብሹ ነገሮች እንዳሉ ይገባኛል። ግን እውነታውን ለማወቅ እስከሆነ ድረስ እዚህ የመጣኸው ተረጋግተህ እሷ ጋርም ያለውን እውነት ማድመጥ ይኖርብናል። ገብቶሃል አይደለም? ተረጋጋ። በቃ ምንም ወደኋላ የምንመልሰው ነገር አይኖርም። ግን ደግሞ ያለውን ነገር መረዳት አለብን። ስለዚህ ተረጋጋና ያለውን ነገር አድምጥ እባክህ። ይህን ብቻ አድርግልኝ። ቀጥይ አንቺ። እኔ ጋር ያለው እውነት አለ፣ እኔም ተበድያለሁ፣ እኔም ደግሞ ብዙ ነገር አሳልፌያለሁ የምትይውን ነገር እንዳለ አሁን መናገር ትችያለሽ። ቀጥይ።
እሺ ያው እንግዲህ እንደነገርኩ እሱ አግብቶ ከወጣ 4 ዓመት ሆኖታል፣ አለፍም ብሎታል። እና እዚህ ቤት ውስጥ ያለነው ሁለታችን ብቻ ነን። ቅድም እንደነገርኩ ነፍሳቸውን ይማርና እሳቸውም ታማሚ ነበሩ። ስኳርም ደም ግፊትም በጣም የሚታመሙ ነበር። እና ያው መድኃኒት የምሰጣቸው እኔ ነኝ። በሰዓቱ ምግብም ውሃም መጠጥ ሁሉን ነገር ማቀርብላቸው እኔ ነኝ። እና በተደጋጋሚ ግን ይጠይቁኝ ነበር ጥያቄ።
ምን አይነት ጥያቄ?
ማለት በቃ ያው እንግዲህ ምን ብዬ ገልጬ ልንገርህ፣ ይገባሃል ብዬ አስባለሁ።
ማለት ግንኙነት እናድርግ የሚል ጥያቄ ነው።
አዎ፣ እንደዚህ አይነት ጥያቄዎች ነበሩ።
ግንኙነት እናድርግ የሚሉ ጥያቄዎችን ነው።
አዎ፣ መጀመሪያ
እባክህ እባክህ
አባቴ ይህንን አያደርግም። እሺ ስም አጥፊ መቼም በህይወት የለም ዛሬ ጉዳዩን አዳምጦ ምላሽ አይሰጥበትም ብለሽ ነው አይደል?
አንዱ አለም ተረጋጋ።
እንደዚህ አይነት ሰው አይደለም። እሺ በጭራሽ እንደዚህ አይነት ባህሪ
አንዱ አለም እባክህ ተረጋጋ እባክህ።
አክባሪያቸው ነኝ። እሺ
አጭበርባሪ።
እባክህ አንዱ አለም ተረጋጋና ያለውን ነገር እናድምጥ።
የሞተ ሰው ስትወቅሺ ያልተፈጠረ ታሪክ ስታወሪ ትንሽ
እባክህ
እውነታውን ነው
አይደብርሽም?
አንዱ አለም እባክህ ለምን አትረጋጋ?
እውነታውን እያወራው ነው። ይገባሃል?
የምን እውነት ነው የምታወሪው?
እውነታውን ነው የማወራው።
ጭራሽ ሊያደርገው አይደለም አያስበውም አባቴ። እሺ አይገርምሽም?
ተረጋጋ አንዱ አለም እባክህ ተረጋጋ።
ምን አይነት እንደው
ይኸውልህ ተረጋጋ።
እውነታውን ላውራ ወይ ዝም ልበል?
አንዱ አለም
ጭራሽ ሌላ ነገር ፈልጎ ይጠይቀኛል። እንዲህ ጭራሽ የማይታሰበውን ነገር
እባክህ ተረጋጋና ያለውን ነገር እናድምጥ እያልኩህ እኮ ነው። ለምንድን ነው እንደዚህ የምትሆነው?
ይህንን ጉዳይ በቶ ጭራሽ እናቴ ከሞተች ወዲህ እኮ ይህን እንደዚህ አይነት ሀሳቡም የለውም በጭራሽ።
በዚህ ቤት ውስጥ አንተ አለ፣ በዚህ ቤት ውስጥ አንተ አለ። እኔና እሳቸው ብቻ አይደል ያለነው?
ተረጋጊ። እየሰማሽኝ ነው አይደል? ተረጋጊ። አንዱ አለም በድጋሜ እንዳስወጣህ እያረከኝ ነው። እባክህ ተረጋጋና ያለውን ነገር አድምጥ።
እውነታውን መስማት ከፈለግ
የምታወራው ነገር እኮ ነው።
እውነታውን ነው አይደል ማድመጥ የፈለግከው? ተረጋግተህ ለምን ቁጭ ብለህ አታደምጥ? እሷ ጋርም ያለውን ነገር እንስማ እስኪ።
እሺ ትቀጥልሽ።
ተረጋጋ፣ ቀጥል።
ተረጋጋሁኝ እኔማ። እሺ
ቀጥል።
እና በተደጋጋሚ ያቀርቡልኝ ነበር እና ለብዙ ጊዜ እምቢ እንትን አልላቸውም ነበር። ያው የተወሰነ እሳቸው እሱ ደሞዝም ይሰጥ በሰዓት ይሰጠኛል፣ ግን ደሞዜ በቂ አይደለም። ቅድም ነግሬሃለሁ፣ ደሞዜ በቂ አይደለም እና የተወሰነ እምቢ ብያቸው ራሱ የተወሰነ ብር እንትን ይሉኝ ነበር እሳቸው እና ያቺ እሳቸው የሚሰጡኝን እልክ ነበር እና ያንን ነገር እሳቸው እንዴት ነው ያሰቡት? እሳቸው ያሰቡት ይሄን ስለሰጠኋት እሺ ትለኛለች ብለው ነው ያሰቡት። እኔ ግን ያው እምቢ ባልኩት የጸና አድርጌ ራሴን ቆጥሬያለሁ። ግን ያው እሱን እንደ ውለታ ብቆጥረው ያው መጠቀም ፈለጉ እና እኔ ደም ግፊትም ታማሚ ነኝ እንደገና ብቻዬን ነኝ ብለውን በማለት እንትን አሉ እና እኔ እዚህ ቤት ነው የኖርኩት እና ያንን በተመለከተ በተደጋጋሚ ጥያቄ ሲያቀርቡልኝ እንዴ ሌላ ችግርስ ቢፈጠር ብዬ ፈርቻለሁ። ምክንያቱም እሱንም አስባለሁ። ስለዚህ የሆነ ችግር ቢፈጠርብኝስ ብዬ ለራሴ መከላከያ እንዲሆነኝ የተወሰነ ብር በስሜ እንዲያዘዋውሩልኝ አድርጌያለሁ።
ምን እኮ አንቺ የአባቴ ንብረት ለመውረስ ነበረ ይሄን አስበሽ ይሄን ሴራ የጠነሰሽው?
እባክህ አንዱ አለም ኧረ ተረጋጋ።
ሰማኛለህ? እኔ ላይ ሰማኛለህ?
አንቺ በስርዓት የተላከ ሰይጣን መልእክተኛ
ሴት ነኝ እኮ ሴት ነኝ፣ ሰራተኛ ነኝ እዚህ ቤት ውስጥ። እኔ ላይ የደረሰው አይታየም?
እና አባቴ መድኃኒት እየሰጠሽ ከአንቺ ጋር ግንኙነት እንዲያደርግ አድርገሽ
እህት ቢኖር ይታይ ነበር። እህት ቢኖር ሴት ልጅ ስለ ሴት ልጅ ይገባ ነበር።
ለእሱ ስሜት አስበሽ ነው ወይስ ለሀብት ለንብረቱ አስበሽ ነበረ መድኃኒቱን የሰጠሽው?
እሱ ለስሜቱ አይደል እኔ ጋር የመጣው?
ለስሜቱ
ይገባሃል?
እባክህ አንዱ አለም ተረጋጋ።
ሀብት ንብረት ይሄ ልትወርሺ አርግዘሽ ልጅ ወልደሽ ልትወርሺ አይደብርሽም ትንሽ?
አይደለም ችግር ከመጣብኝ መከላከያ ወደድክም ጠላህም
እባክህ አስወጣልኝ፣ አስወጣልኝ በእናትህ።
ትሰማኛለህ? ወደድክም ጠላህም ነኝ።
ለምን አትረጋጋም?
እኔ ጥሩ ልጅ ነሽ እያልኩሽ ሳመሰግን ኑሬ አንቺ ለካ የጠነሰሻት ሴራ ነበረሽ ለካ ኑሮሽን በዚህ እንዲያልፍልሽ
ተረጋጋ። ይኸውልህ፣ ለምንድን ነው
እውነት ትሰማኛለህ?
ይህን ቤት በመውረስ
አሁንም ቢሆን የአባትህ ዘር እኔ ውስጥ አለ።
እ? እ?
ትሰማኛለህ?
ጭራሽ አንቺ ሌባ
የአባትህ ዘር
እባክህ ተረጋጋ።
አንቺ ሰይጣን ልቀቀኝ በእናትህ። እቺ ሴረኛ እገላታለሁ፣ እገላታለሁ።
አንተ እባክህ አንዱ አለም ምን እያደረክ ነው?
አንቺ ለካ ለዚህ ሴራ ነበር።
ምን ሆነህ ነው አንተ?
ወይኔ
አንዱ አለም ቁጭ በል።
እንዳትጠጋኝ፣ እንዳትጠጋኝ።
ምንድን ነው የምታደርገው? እንደ ትልቅ ሰው እንሁን።
ተወይ በእናትህ። እቺ ተንኮለኛ ነች፣
እንዳትጠጋኝ፣ እንዳትጠጋኝ።
ይኸውልህ
እኔ ላይ የደረሰ በደል አይታይህም?
ተንኮለኛ ነች። ምን አባሽ በደል ነው የደረሰብሽ? ሆን ብለሽ ሆን ብለሽ ለማርገዝና ለመውረስ ብለሽ
ነፃነት
ዝም በይ እባክሽ፣ ዝም በይ እያልኩህ ነው
5 ሳንቲም አታገኝም። እሺ 5 ሳንቲም ወረኛ
እኔን አድምጠኝ አንዱ አለም እኔን አድምጠኝ እያልኩህ
እሱን ጽንሱን ይዤ ነው እሺ እየዞርኩ ያለሁት።
የት ትዞሪያለሽ?
እኮ
ተሸክመሽው ትዞሪያለሽ።
ዝም በይ።
ሰይጣን
ምን ሆነህ ነው? መፍትሄው ይሄ ቢሆን ኖሮ እኛ ጋር ለምን መጣህ? ለምን መጣህ እኛ ጋር?
ጭራሽ ሆን ብላ አስባበት ልጅ ለማርገዝ ሆን ብላ ከአባቴ ይሄንን መድኃኒት ሰጣ አሳስታ ያላሰበውን ነገር ያላለመውን ነገር ጭራሽ
እባክህ ዝም በል፣ እባክህ። አንዱ አለም እባክህ ዝም በል።
አልሞ ነው የጎተጎተኝ።
እባክህ ተረጋጋ። መጨረሻው ይሄ የሚሆን ከሆነ ለምን እኛ ጋር መጣህ? ይሄን ራስህ ማድረግ አችልም ነበር?
ምኑን ተረጋጋሁት ወንድሜ፣ ምኑን ተረጋጋሁት?
እባክህ በቃ ተረጋጋ። ካልሆነ ውጣና ራስህን አረጋጋልኝ እባክህ። ያለውን ነገር እኔ ጨርሰዋለሁ እዚህ።
እሺ እስኪ ደግሞ ሌላኛውን ጉዷን አስወጣታ።
ቀጥይ እባክሽ። አንቺ ደግሞ ተረጋጊ። ነገር ቀስ ብለሽ አስረጂ።
አታይም እንዴት እንደሚደነፋ?
እሺ ቀጥይ።
ሁለት ነፍስ ለማጥፋት ከፈለገ አታዩም እንዴ?
ቀጥይ። የሱ እንትን ይሆናል። አንቺ ግን ያለውን እውነታውን አንቺ ጋር ያለውን እሺ ቀጥይ።
እውነታውን እየነገርኩ ነው። ይኸውልህ ከመጀመሪያው ውለታ በዝቶብኛል ብዬ እሺ እንድል አደረጉኝ። እኔ ደግሞ በኋላ ላይ ችግር ከመጣብኝስ ብዬ ራሴን መከላከያ ተቀበልኳቸው፣ አስፈረምኳቸው። ስለዚህ አሁን እንደሚታሰበው ይኸው ሆኗል። ከዚህ ቤት የወጣሁት ሆዴ እየገፋ በሄደ ቁጥር እሱ ምን እንደሚለኝ ምን እንደሚያደርገኝ ሳስብና ስስል ስለነበርኩኝ ቤቱን ጥዬ ወጣሁ። ወጥቼም ይኸው ለስራ እየፈለግኩ ደላላ ጋር ባለው በመጣው ሰዓት ነው ያገኘኸኝ።
ቆይ አንቺ ይሄ ነገር ልክ ነው ብለሽ ታስቢያለሽ? አንድ እድሜያቸው ከገፋ አባት ጋር የስሜት ማነቃቂያ መድኃኒት እየሰጠሁኝ ከእሳቸው ጋር ግንኙነት ማድረጌ ልክ ነው ብለሽ ነው የምታወሪው? ያን ማድረግሽ ልክ ነው ብለሽ ታስቢያለሽ?
ልክ አይደለም፣ ግን እሳቸው በሚያደርጉልኝ ነገር በቃ ሆኗል።
እና አሁን እያልሽኝ ያለሽው ነፍሰ ጡር ነኝ ነው እያልሽኝ ያለሽው?
በትክክል።
እና ያም ልጅ ደግሞ የአንዱ ዓለም አባት ልጅ ለአንዱ ዓለም ደግሞ ወንድሙ ነው።
እያጠጣሽ መድኃኒት እየሰጠሽ አስፈረምሽ አይደል?
በጣም ያሳዝናል። እንግዲህ አንዱ ዓለም ያለውን ነገር እየሰማህ ነው ያለኸው አይደል? እባክህ ተረጋጋና ከዚህ በላይም የሆነ ነገር እኮ ሊኖር ይችላል እኮ፣ ከዚህም በላይ እኮ ተፈጥሯል ብለንም አስበን ነበር አይደለ?
ሲጀመር ያስፈረመችውም እኮ የማይሆን መጠጥ አጠጥታ ምንድን ነው እሱ ራሱን በማያስታውስበት ሁኔታ ካልሆነ በስተቀር እያወቀ በጭራሽ አያደርገውም ይሄንን።
እሳቸው ናቸው ማነቃቂያውንም ይዤ እንደመጣ ሁሉን ነገር የሚልኩኝ እሳቸው ናቸው። ብር እሳቸው ናቸው የሚሰጡኝ። እኔ በምን አባቴ ኬት አምጥቼ ብር ሄጄ እገዛለሁ? እሳቸው ናቸው ስለ ሁሉም ነገር የሚያዙኝ፣ ስለ ሁሉ ነገር ብር የሚሰጡኝ እሳቸው ናቸው።
ራስሽን ደግሞ በገንዘብ ማነስ ትሸውጃለሽ አይደል? ንግግር ቻልኩ ብለሽ ነው
አይደለም? እኔ እኮ የአንቺ እውነት እኮ እዚህ ጋር ያልገባኝ እኮ እንዴት ነው ሰውነትሽ ከአንድ አዛውንት ጋር ግንኙነት ለማድረግ የታዘዘልሽ የሚለው ነገር እኮ ነው እንዴት ላድርግ?
እንዴት ላድርግ?
እምቢ ማለታችን ይሄን ነገር እንደዚህ ሲያስቸግሩ አንዱ ዓለም በሚመጣ ሰዓትስ ለሱስ ማስረዳት
ውለታቸው እንዴት ብዬ ላስረዳው? ማስረዳት ቢያቅተኝ እኮ ነው ቤቱን ጥዬ የወጣሁት። በአሁን ሰዓት
ካደረግሽው በኋላ ነው አይደል እንዴ ቤቱን ጥለሽ የወጣሽው?
ከነ ችግሬ ችግሬንም ራሴው እጋፈጣለሁ ብዬ ነው የወጣሁት።
ይኸውልህ አንዱ ዓለም እንግዲህ የተፈጠረውን ነገር እንደሰማህ ነው። ከዚህ በኋላ ነገሩን ወደ ህግም እወስዳለሁ የምትል ከሆነ ማድረግ እንችላለን። እጃችን ላይ ያሉ ከበቂ በላይ ናቸው።
ምን ጥርጥር አለው? ምን ጥርጥር? 5 ሳንቲም የጥፍር ቁራጭ የምታክል ንብረት አታገኝም እንጂ።
ይኸውልህ ስለ ንብረቱም ስለምንም ሳይሆን ከዛም በላይ እንግዲህ ያንተ ወንድም የሆነ የአባትህም ደግሞ ልጅ የሆነ ጽንስ በሆዷ እንደያዘች ነው እየነገረችን ያለችው እና ይሄንም የምናጣራ ይሆናል። ሊሆንም ላይሆንም የሚችልበት መንገድ አለ።
ከሌላ መጣው ቢሆንስ?
እሱ እንዳለ ሆኖ የምናጣራው ነገር ሲሆን ግን ደግሞ እስከዛው ክስ መመስረት ከፈለግ እሷም ደግሞ ወደ ህግ ጥላ ውስጥ እንድትገባ የምትፈልግ ከሆነ ክስ መመስረት ትችላለህ። እየሰማኝ ነው አይደለ?
አዎ።
ስለ ንብረትህም ያሉትን case ኦች እኛ ጋም ካሉ ሰዎች ጋር በማውራት ንብረቶችህን እንዳይወሰዱም እንዲመለሱ ማድረግ የምንችልበት መንገድ ካለ ከነሱ ጋር የምናወራ ይሆናል። ግን አሁን የእሷስ ሁኔታ ምን እንዲሆን ነው የምትፈልገው የሚለውንም ክስ መመስረት ከፈለግ ማድረግ እንችላለን።
እሱማ ግድ ነው። እሱማ ግድ ነው። ቻላጋጭ እርግጠኛ ነሽ አንቺ ከአባቴ አርግዘሻል?
አዎ እውነቱ እሱ ነው።
ተይ አትዋሺ፣ በዚህ እድሜ አትዋሺ። እርግጠኛ ነሽ?
ምርመራ እኮ ማድረግ ይቻላል ከመጣ በኋላ።
በሕክምና ብናረጋግጥ ምንም የምትፈሪው የምትሰጊው ነገር የለም። እርግጠኛ ከሱ ነው ከአባቴ ነው።
ምንም አልፈራም።
ተይ ግን በኋላ
ሙሉ በሙሉ እርግጠኛ ነኝ።
ይኸው ዲኤንኤ ተመርምሮ የኔና የእሱ መመሳሰል ካልኖረ ልጁ የአባቴ ካልሆነ ምንም ነገር አታገኝም። ምንም ማለት
ምንም አትጠራጠር።
ይኸውልህ አንዷ እንግዲህ እርግጠኛ ሆና ነው እያወራች ያለችው።
በዚህ በኩል
ምርመራውንም ማድረግ ከፈለግ የምታደርግ ይሆናል። ግን ከዚህ በኋላ ለሚኖረው ነገር ነው እኔ ጥያቄዎችን እየጠየቅኩ ያለው። ምንድን ነው ማድረግ የምትፈልገው ከዚህ በኋላ? እሷ ላይ ክስ መመስረት ትፈልጋለህ? ንብረትህንም ማስመለስ ትችላለህ። እሷ ላይ ክስ መመስረት ትችላለህ የሚለውን ነገር ብትነግረኝ በጣም ደስ ይለኛል። ምክንያቱም ነገሮችን ከዚህ በኋላ ወደ መጨረሻው ነው የምንወስዳቸው። ምንድን ነው ሀሳብህ? የአንተ ሀሳብ ምንድን ነው? ምንድን ነው ሀሳብህ? የአንተ ሀሳብ ምንድን ነው?
ወስደህ ማሰብ ከፈለክ ደግሞ ተረጋግተህ የምትወስነው ውሳኔ ከሆነ ችግር የለውም፣ ጊዜ ልሰጥህ እችላለሁ።
አይ ተው፣ እሷን ከስሼ አሳስሬ እስር ቤት ገብታ ብትበሰብስ ምንም የማገኘው ጥቅም የለም። ህሌናዬም እሱን አይፈቅድም። ግን አንድ ነገር አንድ እውነት እንድትነግሪኝ እፈልጋለሁ። እውነት አባቴ የሞተው በሰጠሽው መድኃኒት ምክንያት መድኃኒቱ በዝቶበት ነው? እሱም ብቻ ንገሪኝ። ካረገዝሽ በኋላ እንዲሞት የጠነሰሽው ሴራ ነው ወይስ ምንድን ነው? ለህልፈተ ሞቱ ያበቃው ነገር ምንድን ነው? ንገሪኝ። እሱ
እኔም ጉጉቴ ነው የተወለደው ልጅ ቢያይ ኖሮ። ለዛ አይደለም፣ እኔ አይደለሁም፣ እኔ እንደዚህ አላደርግም። ተወልዶ ቢታይ ጥሩ ነበር፣ አልሆነም። መድኃኒቱን ማታ ያው እኔ እራትም እንትን ብዬ ብዙም የምግብ ፍላጎት ግን አልነበራቸውም። ግን እኔ ያው እንደ ተለምዶ እሳቸው መኝታ ክፍላቸው ናቸው። መድኃኒትም እንትን አላልኩም። ሄጄ እንቅልፌን ተኝቻለሁ። እና ለካ እኔ ጠዋት እንትን ስል ሳንኳኳ አይከፈትም። ተገንጥሎ ሲገባ መድኃኒቱን አብዝተው ወስደውታል። ይሄ ነው የተፈጠረው ነገር። እና ያው እኔ ነኝ በፊት ምሰጣቸው፣ የዛች ሌሊት ግን እሳቸው ናቸው የወሰዱት። እኔ ራሱ በሆነው ነገር በጣም ተደናግጫለሁ። መሆነውንም ነገር ነው ያጣሁት። ክፍሌ መጥተው ነበር። ምክንያቱም ያወቅኩት ክፍሌ ዝግ ነበረ፣ ክፍት ነበር። ስለዚህ መጥተው እንደነበር በዛ ነው ያወቅኩት። ሌሊት ላይ ግን መጥተው ነበር ክፍሌ እና ሲያንኳኩ ምን ሲሉ እኔ ያው የእንቅልፍ እንትን ውስጥ ስለነበርኩ ብዙም እንትን አላልኳቸውም። ያው ተመልሰው ልክ ክፍላቸው ገብተው ቆልፈው እንትን ሲሉ ሰምቻለሁ ድምፅ። ግን ያው እንቅልፍ ላይ ስለነበርኩ ብዙም እንትን አላልኩም፣ ትኩረት አልሰጠውም። ያው ጠዋት ልንቀሳቀስ ስመጣ አይከፈትም። ተገንጥሎ ሲገባ እሳቸው አርፈዋል። ያለው እውነታ ይሄ ነው።
እና ያው እንግዲህ መክሰስ እንደማፈልግ ነው የነገርከኝ እና ያለውን ነገር እኛ የምናስተካክል ይሆናል ከዚህ በኋላ ያለውን አንተም ልጁን ወስደህ እንድታሳድግ በህግም ያለውን ነገር የምናስጨርስ ይሆናል። ያው ከዚህ በኋላ ለሚኖረው እንግዲህ መልካም እድል ነው ልልህ የምችለው እንግዲህ አንዱ አለም
ያው በማወቅም ባለማወቅም እንግዲህ መጥፎ ነገርም ተደርጓል፣ ተከስቷል። እንግዲህ ይቅርታ አድርግልኝ፣ ይቅር በለኝ፣ ይቅር በለኝ፣ ይቅርታ አድርግልኝ።
በቃ
ያው እንግዲህ ውድ ቤተሰቦች እንዳያችሁት ነው የዚህም ቤት ታሪክ እና እንግዲህ መጨረሻው በሰላም የተጠናቀቀ ይመስለኛል። ያው እንግዲህ እንዳያችሁት ይቅርም ተባብለዋል ያለውን ነገር እሷም በማወቅም ሆነ ባለማወቅ የተለያዩ ጥፋቶችን የሰራች ሲሆን ያው አሁን ግን በይቅርታ የተቋጨ ነገር ነው። እሱም ደግሞ አባቱን ማጣቱ ብዙ ነገር ቢጎዳው አሁን ደግሞ በአባቱ ምትክ የሆነ አንድ ልጅ እንደሚገኝና ያም ልጅ ደግሞ ከተወለደ በኋላ እሱ እንደሚያሳድገው ነው የሰማነው እና ከዚህ በኋላ የተሻሩ ነገሮች እንደሚፈጠሩ ተስፋ አደርጋለሁ። መረጋጋትም የሚጠይቅ የሆነ ውሳኔ ነው የወሰንከው እና በጣም ስላስደነከኝ ነው። እንዴት ነው እንዲህ አይነት ውሳኔ ልትወስን የቻልከው?
ያው እንግዲህ ምን ታደርጋለህ፣ የሰው ልጅ እንግዲህ ሲኖር ብዙ ነገር ነው ያው በህይወታችን የሚገጥመን ነገር እና እኔ መጀመሪያውንም እውነታውን ማወቅ ነው ያው ነበረብኝ። እንደነገርኩ በርካታ ጥርጣሬዎች ስለነበሩ እውነታውን ማወቅ ነበረብኝ። እውነታውም ታውቋል። እሷም እውነቱን ተናግራለች። ያው ለምን ስህተት ሰራች ብለንም መፍረድ አንችልም። ያው ሰው ናት፣ ተሳስታለች። ማድረግ የማይገባትን ነገር አድርጋለች። መሆን የማይገባውን ነገር አድርጋለች። ግን ደግሞ ማመኗ ነው እኔ ክስም እንዳልመሰረትባት እሷን ህይወቷንም የተበላሸ እንዳይሆን ያደረግኩበት ብከሳትና የክስ እንትን አጀንዳ ቢመሰረትባት አትወጣም ከእስር ቤት። እንግዲህ ታውቃለህ፣ ብዙ መረጃዎች እጃችን ላይ አለ። ግን አንዳንዴ እድል ገጥሞ ሰዎች እጅ ላይ ስለወደቁ ብቻ ባትበድላቸው ጥሩ ነው። እሷን መበደል ህይወቷን ማበላሸት ትችል ነበረ። ግን ያው ሰው ናትና ተሳስታለች። ለስህተቷም እንግዲህ ይቅርታ ብላለች። ግን እውነትን መናገርና ይቅርታ መጠየቅ ደግሞ ከምንም በላይ ትልቅ ነገር ነውና ለይቅርታ የተከፈተ ልብ አስቀይሞ ሰዎቹን መጉዳት የምንችልበት እድሉ ስለተፈጠረልን ብቻ መጉዳት እንደሌለብን አድማጮች ከኛ ቢማሩ ጥሩ ነው ብዬ አስባለሁ። እንግዲህ ይሄ ነው ልለው የምችለው።
መልካም እንግዲህ ውድ ቤተሰቦች ያለውን ነገር ሁሉ እንዳደመጣችሁት ነበረ። እዚህ ቤተሰብ ውስጥ ብዙ ነገር ተፈጥሯል። ብዙ አለመግባባቶችም ነበሩ። እሷም በመሀል የሰራችው ስህተቶች ነበሩ። ነገሩ ግን ያው መጨረሻው ያማረ ይመስለኛል። በእርቅ ነው የተቋጨው እና እሱም የአባቱ ሞት እንደጎዳው የአባቱ ሞት እንዳሳዘነው ይገባናል። ግን ደግሞ ከዚህ በኋላ እንደ ወንድም የሚያዩ ወይም ደግሞ የአባቱ ምትክ የሆነ ሰው ሕፃን ልጅ እየተገኘ ነው ያለውና ነገሩን እንግዲህ በዚሁ እንትን የምንለው አይሆንም። ምክንያቱም ያለውን ልጅ ወንድሙ እንደሆነ ማረጋገጥ ስላለብን ዲኤንኤ ማስመርመረን ከዛም በኋላ ያለውን የህግ ሂደት ተከትለን ልጁን ለሱ አሳልፈን የምንሰጥ ይሆናል። አብራችሁን ስለነበራችሁ ከልብ እያመሰገንኩ በሌላ ጊዜ ደግሞ በሌላ ታሪክ እስክንገናኝ ድረስ መልካም ጊዜ እያልኩኝ አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ደህና ሁኑ።